መዳፉ ቢያስገባም ከዚያ ቀደም ለቀቅ ብለው ይተገበሩ የነበሩ ሕጎችን ከእግር ብረት በባሰ መልኩ አጥብቋቸዋል፣ እያጠበቃቸውም ነው። በተለይ ደግሞ ሴቶችን የሚመለከተውና አክራሪና ሃይማኖታዊ እይታው በዛ ሀገር ለሚኖሩ ሴቶች ፈተና ሆኖባቸዋል። የታሊባን መንግስት ከአፍጋኒስታን ዩኒቨርሲቲዎች ውስጥ በሴቶች የተጻፉ መጽሐፍቶችን ማስወገዱ መሰማቱ በብዙሃን መነጋገሪያም አድርጎታል። ይህ እገዳ በቅርቡ በዩኒቨርሲቲ ውስጥ የሰብአዊ መብቶችና የወሲባዊ ትንኮሳን ማስተማርን ህገወጥ ያደረገው ውሳኔም አካል ተደርጎ ተወስዷል። 140 ሴቶች የተጻፉ መጽሐፍ Safety in the Chemical Laboratory የሚለውን ጨምሮ ጸረ ሼሪያና የታሊባን ፖሊሲዎች በሚል ችግር አለባቸው ከተባሉ 680 መጽሐፍት መካከልም ይገኙበታል። ዩኒቨርሲቲዎቹ በተጨማሪም ከዚህ በኋላ 18 የትምህርት አይነቶችን ማስተማር እንደማይችሉም ተነግሯቸዋል። አንድ የታሊባን ባለስልጣን የዚህን ምክንያት ሲያስረዱም ከሼሪያ መሪዎችና ከስርዓቱ ፖሊሲ ጋር ይጋጫሉ ሲሉ አጭር ምክንያት ያሉትን ነገር አስቀምጠዋል። ታሊባን ወደ ስልጣን ከመጣ ወዲህ ከጣላቸው የተለያዩ እገዳዎችና ገደቦች መካከልም ይህ የቅርብ ጊዜ እየሆነ ነው። አሁን የታሊባን እገዳና ክልከላዎች ለመላው ዓለም ስጋት ሆኗል። በተለይም ለ20 ዓመታት በካቡል መቀመጫዋን አድርጋ የነበረችው አሜሪካ ትልቅ ጸጸት እንዲሰማትም አድርጓል። ከሰሞኑም ፕሬዚዳንት ዶናልድ ትራምፕ በአፍጋኒስታን የነበረንን የጦር ማዕከል ለቀን መውጣት አልነበረብንም፣ ውሳኔውም ግብታዊነት የተሞላበት ነው ሲሉ በቁጭት የተናገሩበት ሂደት ዳግም ወደ አካባቢው እንዲያመሩ ሊያስገድዳቸው እንደሚችልም በገደምዳሜ እንዲናገሩ አድርጓቸዋል። አዎ፣ ታሊባን ሴቶችን እያፈነ መስጠት ያለበትንም መብት እየነፈገ መኖር የለበትም የሚሉ ድምጾችም ከየአቅጣጫው እየበረከቱበት ነው። በዚህ ሳምንት ብቻ በአገሪቱ 10 አውራጃዎች የታሊባን ከፍተኛ ፍርድ ቤት ኢሞራላዊነትን ለመከላከል በማለት ባስተላለፉት ውሳኔ መሰረት የፋይበር ኦፕቲክ ኢንተርኔት እንዲታገድ ተደርጓል። ታሊባን ያስተላለፋቸው እገዳዎች የአገሪቱን ዜጎች ሕይወት በተለያየ መንገድ የሚጎዳ ቢሆንም ሴቶችና ልጃገረዶች ግን የበለጠ ተጋላጭ ሆነዋል። ታሊባን ሴቶች ከስድስተኛ ክፍል በላይ እንዳይማሩ እንዲሁም እንደ አውሮፓውያን አቆጣጠር ከ24 ጀምሮ መሳተፍ ይችሉባቸው የነበሩትን ስልጠናዎች በመዝጋት የአዋላጅ ነርስነት ትምህርትን እንዲያገኙም ሆነዋል። ይህ በተለይም የፈለጉትን ተምረው በሰብአዊ መብታቸውም ተጠቅመው የፈለጉትን መስራት ለሚፈልጉት የአፍጋን ሴቶች ትልቅ ዱብዳን የጣለም ተደርጎ እየተወሰደ ነው። አሁን ሁሉ ነገር ቁልፍልፍ ያለ ሆኗል። ታሊባን እሱ በሚያወጣው ሕግ፣ እሱ በሚሽረው ሕግ ብቻ እንዲተዳደሩ የአገሪቱን ሴቶች ቀጭን ትዕዛዝም ሰጥቷቸዋል። አሁን በዩኒቨርሲቲዎች ይሰጡ የነበሩና ሴቶች በብዛት ይሳተፉባቸው ከነበሩ 18 የትምህርት አይነቶች መካከልም ስድስቱ በተለይ ሴቶች ላይ የሚያተኩሩ የነበሩ መሆናቸውም ተገልጿል። Gender and Development፣ The Role of Women in Communication እና Women's Sociology በአፍጋን ዩኒቨርሲቲ የፈለግኩትና ያለውን ምርጫዬም ነው ያለውን ትዕዛዝ አስተላልፏል። ታሊባኖች ባላቸው ሴት ጠል አስተሳሰብና ፖሊሲዎች የተነሳም ሴቶችን እንዳይማሩ መከልከል ብቻ ሳይሆን አስተሳሰባቸው፣ ሀሳባቸውና ጽሑፎቻቸው ራሱ ጭቆናም ይደርስበታል። ይህ አዲሱ መመሪያ የተላለፈው ነሐሴ ውስጥ መሆኑን ደግሞ ቢቢሲ አፍጋን የተመለከተውን ሰነድ ያስረዳል። የታሊባን መንግስት የከፍተኛ ትምህርት ሚኒስትር ምክትል አካዳሚ ዳይሬክተር የሆኑት ዜውር ራህማን አሪዩቢ ለዩኒቨርሲቲዎች በጻፉት ደብዳቤም ውሳኔ የተላለፈው በሃይማኖት ምሁራንና ባለሙያዎች መሆኑንም እንዲሁ ገልጸዋል። አሁን መጽሐፍቶችን በሚገመግም ኮሚቴ ውስጥ የተሳተፉ አንድ ግለሰብም ወደ አፍጋን ስርዓተ ትምህርት ኢራናዊ ይዘት ያላቸው አስተምህሮቶች ሰርገው እንዳይገቡ ለመከላከል ያለመ ስለመሆኑ ከምዕራባውያን የትምህርት ክልከላ ጋር የተገናኘውን ጉዳይ አገናኝተው አውርተዋል። ያም ሆነ ይህ በሺያ እስልምና ለሚመራው የአፍጋን ማህበረሰብ ዓላማዊ ትምህርትን ማስተው ይህን ያህል የሚዋጥ እየተደረገ አልተወሰደም። 20 ዓመታት ሲኖሩ ዓለማዊ ትምህርትንም እየተማሩ ለቀቅ ያለውንም የመብት እንቅስቃሴ እያደረጉ የኖሩት አፍጋናውያን አሁን በታሊባን አስተዳደር ስር እየመጣባቸው ያለውን ውርጅብኝ ሊቋቋሙት የቻሉ አይመስሉም። ነገሩም በተለያየ እይታ እንዲታይ እያደረገው ይገኛል። እነዚህን መጽሐፍት ማስወገድ በከፍተኛ ትምህርት ውስጥ ትልቅ ክፍተት ይፈጥራል የሚሉ ምሁራን ደግሞ አሁን ላይ የሚፈጠረውን ክፍተት ለመሙላት የሚደረግ አንድም እንቅስቃሴ አለመኖሩ ደግሞ ችግሩን ያባብሰዋል ይላሉ። በካቡል ዩኒቨርሲቲ ፕሮፌሰር የሆኑ ሌላ ምሁር በእንዲህ አይነት ሁኔታ ውስጥ ታሊባን ያስቀመጣቸውን ክልከላዎች ከግምት በማስገባት ራሳቸው የመማሪያ ጽሑፎችን ለማዘጋጀት እንደሚገደዱም ገልጸዋል። ነገር ግን ትልቁ ጥያቄ የሚያዘጋጁት ማስተማሪያዎች ዓለም አቀፍ ደረጃቸውን የጠበቁ ናቸው አይደሉም የሚለው ነው። የታሊባን መንግስት ትምህርት ሚኒስቴር በጉዳዩ ላይ እስካሁን የሰጠው አስተያየት ባይኖርም ከዚህ በኋላ በተከለከሉ ስርዓተ ትምህርቶችና በትምህርት ስርዓቱ ላይ አዲስ ማሻሻያን በታሊባን በኩል ይደረጋል ተብሎ ይጠበቃል። ነገሩ ግር የሚያሰኝ ሆኗል። በሩሲያ ከወራት በፊት እውቅናን የተሰጠው የታሊባን አስተዳደር የፕሬዚዳንት አሽራፍ ጋሃኒን መንግስት አስወግዶ በ21 ወደ ስልጣን ከመጣ ወዲህ ጥብቅ የተባሉ የሸሪያ ፖሊሲዎችንና ሃይማኖታዊ አስተምህሮቶችን እንደ ሕግ ለማስቀመጥ እየታተረ ይገኛል።